ተቃዋሚ ፓርቲዎች ብሔራዊ እርቅ እንዲካሄድ ጥሪ አቀረቡ። አገሪቷ ውስጥ የሚንቀሳቀሱ ዋና ዋና ፓርቲዎች ከሰሞኑ በተለያዩ የኦሮሚያና የአማራ አካባቢዎች በተከሰተው አለመረጋጋት ምክንያት ብሔራዊ እርቅ እንዲካሄድ ጥሪያቸውን አቅርበዋል። የብሔራዊ እርቅ ጥሪውን ያቀረቡት ፓርቲዎች የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓና የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ ናቸው። ፓርቲዎቹ ይህንን ጥሪ ያቀረቡት በጽህፈት ቤታቸው ነሐሴ 5ና 6 ቀን 2008 ዓ.ም ለአገር ውስጥና ለውጭ ጋዜጠኞች በሰጡት ጋዜጣዊ መግለጫ ወቅት ነው። ከሐምሌ ወር መጀመሪያ ጀምሮ በተለያዩ የአገሪቱ ክልሎች ዜጎች ላነሱት ዲሞክራሲያዊ ጥያቄ ተገቢውን መልስ በመስጠት ፋንታ በመንግስት በኩል የተወሰደው እርምጃ በዜጎች ሕይወትና በንብረት ላይ ውድመት ያስከተለ በመሆኑ ፓርቲው ያወግዘዋል በማለት የመኢአድ ፕሬዝዳንት ዶክተር በዛብህ ደምሴ ገልጸዋል። ስለሆነም መንግስት ጉዳዩን በኃይል ከመፍታት ይልቅ አስቸኳይ የሆነ ውይይትና ድርድር እንዲያደርግ የፓርቲው ፕሬዝደንት ጠይቀዋል። በተጨማሪም መንግስት በአስቸኳይ ስለ ሀገራቸው ከሚያገባቸው አካላት ጋር በመነጋገር ብሔራዊ እርቅ ያድርግ በማለት ጥሪያቸውን አስተላልፈዋል። የአዲስ አበባና የኦሮሚያ ልዩ ዞን የተቀናጀ ማስተር ፕላን በተመለከተ ከተቀሰቀሰው ተቃውሞና በቅርቡ ደግሞ ከወልቃይት ጠገዴ ህዝብ የማንነት ጥያቄን ተከትሎ እስከተፈጠረው ቀውስ ድረስ ጉዳዮችን እየተከታተለ መግለጫ ሲያወጣ እንደነበረ ያስታወሰው ኢዴፓ በበኩሉ መንግስት ተገቢውን ምላሽ በወቅቱ ባለመስጠቱ ችግሮች ተባብሰው እዚህ መድረሳቸውን ጠቁሟል። በመሆኑም መንግስት በሰው ህይወት ላይ ጉዳት የሚያደርስ ያልተመጣጠነ የኃይል እርምጃ ከመውሰድ እንዲቆጠብ፣ የህብረተሰቡን ጥያቄ በዘላቂነት ለመፍታት እንዲንቀሳቀስና በሀቅ ላይ የተመሰረተ መድረክ በመፍጠር ችግሩን በተመለከተ ከህዝቡና የተለያዩ የህብረተሰቡ ክፍሎችን ከሚወክሉ ተቋማትና ድርጅቶች ጋር እንዲወያይ ጥሪ አቅርቧል። ከዚህ በተጨማሪም የሃይማኖት ተቋማት፣ የዲፕሎማቲክ ማህበረሰቡ፣ በአገር ውስጥና በውጭ የሚገኙ የሲቪክ ተቋማት፣ የአገር ውስጥና የውጭ የፖለቲካ ኃይሎች፣ ምሁራን፣ የአገር ሽማግሌዎች፣ ታዋቂ ግለሰቦችና በውጭ የሚገኙ ትውልደ ኢትዮጵያውያን አገሪቱ ወደ ለየለት ቀውስ ውስጥ ከመግባቷ በፊት ለብሔራዊ እርቅ መሳካት አስፈላጊውን ድጋፍ እንዲያደርጉ ጥሪውን አስተላልፏል። በተመሳሳይ መንግስት በአሁኑ ወቅት በተለያዩ የአገሪቱ ክፍሎች የተከሰተውን አለመረጋጋት ለመፍታት የሚወስደው የኃይል እርምጃ ችግሩን ከመፍታት ይልቅ ወደ ተባባሰ መንገድ እንደሚያመራው መድረክ በመግለጫው አስታውቋል። አሁን የተከሰቱ ችግሮች ተደራርበው የመጡና መንግስት በወቅቱ ችግሮቹን በመነጋገር ለመፍታት ከመሞከር ይልቅ የኃይል መንገድን በመጠቀሙ የተፈጠሩ ናቸው በማለት መድረክ ገልጿል። ሁሉንም የአገሪቱን ተዋናዮች ያሳተፈ ብሔራዊ እርቅ እንዲካሄድ ጥሪ ያስተላለፈ ሲሆን ከዚህ በተጨማሪም በህገ መንግስቱ ማዕቀፍ መሰረት ሁሉንም ወገኖች ያካተተ ጊዜያዊ የሽግግር መንግስት እንዲቋቋም ጥሪ አቅርቧል። የዘገባው ምንጭ ሪፖርተር ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።